አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ እህት ወንድሞቼ፣ እናት አባቶቼ ሰላም ለሀገራችን፣ ፍቅር ለሀገራችን። አላህ ሱብሃነሁ ወተዓላ ሰላም ያርግልን፣ ፈጣሪ ሰላም ያርግልን ሀገራችን እምዬ ኢትዮጵያ እላለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ የነስራይን ቻናል ላይ ያው ያያችሁት ነው። ምን እንደሆነ ያው ሳታዩት የቀራችሁ አይመስለኝም። ይሄ ወንድማችን በእውነት እውነት ለመናገር በጣም ጀግና፣ በጣም ጎበዝ፣ ታታሪ፣ ከሁሉም በቃ ያኔ ቆሞ የሚጋፈጥ ልጅ ነበር ማለት ነው። እንግዲህ አሁን ካለበት አላህ ሱብሃነሁ ወተዓላ ፈረጅ በለው። እውነት ለመናገር በጣም እንትን ላይ ነው ያለውና ሁላችሁም በዱአችሁ በጸሎታችሁ እንዳረሱት ወንድማችን ማለት ነው። መጀመሪያ እንደቆምን ከጎኑ አሁንም ከጎኑ እንድንቆም ይገባል ማለት ነው። ፍትህ እናሰማለን፣ ፍትህ እንላለን ማለት ነው። ምክንያቱም እሱ እንደዚህ የሆነበት ለሀቅ ስለቆመ ነው እንጂ ለሌላ ነገር አይደለም። እንደ ሌሎቹ በሌላ ነገር ሳይሆን በሀቅ በመቆሙ ነው። ለምን አጋለጥከን፣ ለምን እንዲያረከን በማለት ነው እንጂ እንደዚህ ያረጉት ለሌላ ነገር አይደለም። ስለዚህ ይሄ ልጅ እውነት ለመናገር ከድሮም ጀምሬ እከታተለዋለሁኝ። ቻናሉ ላይ የሚለቃቸው ነገሮች ለሀቅ የሚቆም እውነቴ ነው። ጀግና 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 ጎበዝ ልጅ ነው ማለት ነው። እኔ እንጃ ቃላት የለኝም ማለት ነው። አሁን ግን ያለበት ነገር ላይ አደጋ ላይ ነው ያለው። ሁላችንም እንግዲህ ፍትህ እናሰማለን። ፍትህ ለሚሰማ አካል፣ ትክክለኛው መንገድ ለሚቆም አካል ማለት ነው። በአሁኑ ሰዓት በነገራችን ላይ በትክክለኛው እንትን መሄድ የለም። በሀገራችን ፍትህ የለም። ፍትህ ሲኖር ነው ፍትህ የምናሰማው። አሁንም ቢሰሙንም ባይሰሙንም ፍትህ ማሰማት ግድ ይላል ማለት ነው። እንደዚህ አይነትን ጥሩ ነገር የሚሰሩ ልጆቹን ማበረታታት ከጎናቸው መቆም ነው እንጂ ያለብን። አሁን እኔ እንጃ እውነቴን ነው የምላችሁ፣ ይሄ ልጅ አንድ ቀን አንድ ቀን ተሳስቶ እንደው መጥፎ ነገር ለቆ አያውቅም። በየቤቱ የሄደ መጥፎ ነገር የሚሰሩትን ያጋልጣል። አሁን እነዚህ ናቸው ባለሀብቶች ምኖች ከነሱ ጎን ከነሱ የቆመ እነሱን ያጋፍጣቸዋል። ጎበዝ ነው፣ እውነቴን ነው፣ ቃላት የለኝም። እንደውም አንዳንዴ ሳየው ካሜራ ደቅኖ ራሱ ሊገሉ ሲሉ ራሱ ሀቁን ያፈርጣል ማለት ነው። እና ለህቅ የቆመ ልጅ ነው፣ እውነቴን ነው። ብዙ ቻናሎቹን አይቻለሁ፣ ግን ይሄ ቻናል ግን ይሄን ልጅ ያየሁት እውነቴን ነው በጣም በጣም ጀግና፣ ቃላት የሌለን ማለት ነው። እና አሁን ባለፈው ራሱ እንዳያችሁት ነው፣ እግሩ ላይ አንዱ እግሩ ላይ እንዳይንቀሳቀስ አድርጎታሉ በመርፊ በሰራተኛና በሱ ባለ ካሜራው ማለት ነው። ሁለቱም ተባብሮ እንደዛ አድርጎት ነበር፣ ተሽሎት ነበር። አሁን ደግሞ በዚህ ዞሮ መጥቶበታል ማለት ነው። ፍትህ እንጠይቅለታለን። ሁላችንም ከጎኑ እንቁም ማለት ነው ቤተሰብ። እና ሰላም ፍቅር ለሚፈልግ ሁሉ፣ ሰላም ፍቅር ለሚሰብክ ሁሉ ከእንደዚህ አይነት ሰው ከጎኑ መቆም ነው ያለብን ማለት ነው። ለምን ይሄ ልጅ አሁን ብዙ አይነት ቆሻሻ ነገር ኢትዮጵያ ላይ የሚሰሩ ነገሮች አሉ። ይሄን ነገር ፈትፍቶ በማውጣቱ ብዙዎች ደግሞ የሚሰቃዩ በራሳቸው በቤተሰቦቻቸው ንብረታቸውን ባልሆነ ሆነ ቦታ እያረጉ የበሉ የሚያሰቃዩቸው ብዙዎች አሉ ማለት ነው። እና ይሄ ልጅ እሱን ይሄድ ነው የሚያጋልጠው እንጂ ሌላ ነገር ሰርቶ አይደለም፣ ሰርቆ አይደለም፣ ገሎ አይደለም እንደዚህ የሚያደርጉት እንደዚህ የሚያሰቃዩት ማለት ነው። የተባበሩ እንደዚህ የሚያሰቃዩትን ሰዎች እውነቴን ነው የሚላችሁ ራሳቸውን እነዛን ሰው ማሰቃየት ግድ ይላል ማለት ነው። ምክንያቱም ይሄ ለምን አጋለጥክ ነው፣ ለምን ህዝብ ላይ እንዲያይን ለህዝብ አሳየ ነው። ሀታ አልፎ ራሱ እኮ የአህያ እንትን ስጋ እያስበሉ ነበር። የአህያ ስጋ ራሱ ከዚህ በፊት ለዛ ላይ ጤነኛ አህያ ሳይሆን የታመመ አህያ ራሱ ስጋ ሲያስበሉ ነበር ማለት ነው። ኢትዮጵያ ላይ ምን እንደሚካሄድ እኔ እንጃ። ምግብ ቤት የምትበሉ ሰዎች ግን የመጣም ምግብ ቤት የምትበሉ ሰዎች ግን እኔ እንጃ ጤነኛ ስጋ ትበላላችሁ ብዬ አላስብም። እኔ እንጃ ሚዲያ ላይ የሚታየው ነገር እውነት ለመናገር ብዙ ነገር ነው የሚያጋልጡት እነዚህ ልጆች። ከብዙ ነገር ስሙ እንኳን ለመጥራት ለመብላት እንኳን ስሙ ራሱ ለመጥራት ስናየው ራሱ የሚያስጠላ ነገር ለማየት ራሱ ማለት ነው። እኔ እንጃ እንትን የሚለንን ነገር እያበሉ ነው ያሉት ማለት ነው። ከታች የነበሩ ሰዎች ዛሬ ባለ ሀብታም ሆኖ ፎቅ በፎቅ ሆኖ።
ሚሊየን የሆኑ ሰዎች ከየት አምጥቶ ነው ይሄን የሰሩት? ለህዝቡስ ምን አብልቶ ነው ይሄን የሰሩት? በቤት ላይ ቤት እየሆኑ የኖሩ ማለት ነው። ለህዝብ ምን አብልቶ ነው? ጤነኛ ምግብ አብልቶ ነው? እውነተኛ ትክክለኛ ነገር ሰርቶ ነው እንደዚህ የሆኑት? በአንድ ጊዜ እንደዚህ over የወጡት ማለት ነው። እና ለህዝብ መጥፎ ነገር በመስራት ይሄ ግን ግፍ ነው እኮ፣ እውነቴን ነው። ግፍ ነው፣ ግፍ ነው፣ ግፍ ነው። ስለዚህ ይሄን በማድረጉ ነው አሁን ይሄ ልጅ እንደዚህ ይዞ የሚያሰቃዩት እና ይሄን በመስራቱ ነው ወንድማችን እንደዚህ ይዞ የሚያሰቃዩት ማለት ነው። እናትዮም እንግዲህ በጣም የሚያሳዝኑ ናቸው። ሆስፒታል ገብተዋሉ እና በጣም ነው የሚያሳዝነው። እኔ እንጃ ፈረጃውን ያምጣለት ብላችሁ ሁላችሁም ዱአ አድርጉለት ለወንድ እና ቤተሰብ ማለት ነው። ሁላችሁንም እንግዲህ እኔ የሚላችሁ እንግዲህ ከጎኑ ከወንድማችን ጎን እንጠይቅ፣ ፍትህ እንቁም፣ አፈን ፍትህ እንጠይቅለት። እና እንደዚህ አይነት ጉደኛ፣ እንደዚህ አይነት አጠያፊ ነገር ከሚሰሩ፣ እንደዚህ አይነት ሀገራችን መጥፎ ነገር የሚያስብል ነገር የሚሰሩ ሰዎች፣ ለሆዳቸው እንጂ ለህዝቡ ማያስቡ ሰዎች፣ ህዝብን ጉዳት ላይ የሚጥሉ ሰዎች፣ እነሱ ግን ባደሩ ቁጥር የሚያድጉ ሰዎች፣ ለሰው መጥፎ ነገር ሰርቶ ማለት ነው፣ መጥፎ ነገር አብልቶ ማለት ነው፣ መጥፎ ነገር አጠጥቶ ለራሳቸው ግን ወደ ላይ የሚሄዱ ሰዎች ግን እንደዚህ አይነቶች ነውረኛ ሰዎች ግን ፍትህ ልንጠይቅ እነዛን ሰዎች ልናስቆም ይገባል። ምክንያቱም እሱ ደግሞ እነዛን ስለሚያስቆም ለምን አረክ በማለት ነው እንግዲህ ባለሀብቶች በላጡት ብራቸው ልጁን እንግዲህ ያሳግዶታሉ ማለት ነው። እነሱ ያሳገዱት ደግሞ ለምን አጋለጥከን በማለት ስለሆነ ያው እናትየውም በጣም እንትን ብሏሉ እና በጣም ያሳዝናል ማለት ነው። እውነቴ ነው። ለዚህ ጀግና ጀግንነትም ያንሰዋል። በጣም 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 የሚመሰገን በጣም ጎበዝ ጀግና የጀግና ጀግኖች ማለት ነው። የኢትዮጵያን መጥፎ የሚሰሩትን ሰዎች የሚያጋልጥ እንደው ፖሊስ አለ ይባላል እንጂ እኛ ኢትዮጵያ ላይ ፖሊስ የእሱን ስራ አይሰራም ማለት ነው። እሱ የሚሰራው ስራ ፖሊስ አይሰራም። እኛ ሀገር በነገራችን ፖሊስ የለም። በነገራችን ላይ ያገኙትን ምስኪኖቹን ሰርቶ የሚበሉትን እነሱ ከመንገድ ላይ ማባረር እንጂ ምንም የሚሰሩ ነገር የለም። ትክክለኛ ደግሞ አያወጡም ማለት ነው። ስለዚህ እሱ ግን ትክክለኛው በየቤቱ ያለው ጉድ፣ በየቤቱ ያለውን ጉድ ወይኔ አይጣል እኮ ነው ወላሂ። እሱን እያጋለጠ ነው ያለው ማለት ነው። እና ወንድማችን ያለበት ሁኔታ አሁን በጣም የሚያሳዝን ነው። እነዚህ ባለጌዎች አግዶታሉ። አላህ ሱብሃነሁ ወተዓላ ከዚህ በልዓ ከዚህ እንትን ሙሲባ ይፈርጀው። እኛም ሁላችንም በጸሎታችን፣ እኛም በዱዓችን፣ ክርስቲያኖቹን በጸሎታችሁ አስቡት እላለሁኝ። ይሄ ወንድማችን ይገባዋል ብዙ ነገር ማለት ነው። ግን እንደዚህ አይነት ነገር ደግሞ ቆሻሻ ነገር አይገባውም። እንደውም ሊመሰገን ከጎኑ ሰው እንዲቆም ይገባዋል ይሄ ልጅ ማለት ነው። እነዚህ ግን ሙሲባዎች እያሉ ምን ይገባዋል? እንግዲህ ከዚህ በፊት እንዳያችሁት ሰራተኛ ምን እንዳረገችው መርፌ ያስቀምጣ ኪሱ ላይ ጃኬት ውስጥ ላይ እና ባለ ካሜራው ማለት ነው። ሁለቱም ተባብሮ ያው ሁለቱም ይዋደዱ ነበር፣ እሷም እሱም ይዋደዱ ነበር። እንግዲህ ያው ያኛው ደግሞ ባለ ሀብቱ ተመካክሮ መርፌ አርጎበት አንድ በኩሉ እንዳይሰራ አርጎ ነበር። ግን ሱብሃንአላህ ባላህ እንትን ደግሞ ተሻለው ልጁ ማለት ነው። እሱን ተሽሎት እንደተነሳ ነው ደግሞ ይሄን ደግሞ ዱቡዳ ያመጡበት ማለት ነው። አላህ በእነሱም ቤት ዱቡዳውን ያምጣባቸው፣ አላህ ያጋልጣቸው ነው የሚለው። የሰውን ቤት እንደዚህ ሀዘን በሀዘን እንደሚያረጉ የእነሱን ቤት ሀዘን በሀዘን ያርግባቸው። እነሱ ግን ዛሬ ብር አለኝ ብሎ በብራቸው እንትን ሊሉ ይችላሉ። ግን ያኛው ብር ግን ነገ አላህ ሱብሃነሁ ወተዓላ ፊት ይቆምበታል። ዛሬ ሊበሉ ሊደሰቱበት ይችላሉ፣ ሊሲቁበት ይችላሉ። በልጆቻቸው ጥሩ ላይ እነሱ ጥሩ ላይ ሁኔታ ሊኖሩ ይችላሉ። ነገ ግን ይጠየቁበታል በምን እንዳመጡት። ህዝቡን በበሽታ አርጎ በሽተኛ አርጎ የኢትዮጵያን ምስኪን ህዝብ። ኧረ ስንቱን ጉድ አየን ነው ወላሂ። ሚዲያ ስንቱን ጉድ አሳየን። ሱብሃንአላህ እንጀራ ተብሎ እንትን የሚበላበት ኧረ አጂብ እኮ ነው ወላሂ። የኛ የኢትዮጵያ ነገር ግን ወዴት እንዳመራን ነው በአላህ። አንድ ቀን እንደው ጥሩ ነገር አይሰማ ምንድን ነው? እንደው በጣም ነው የሚያሳዝነው ለመናገር ማለት ነው። እና ቤተሰቦች ቪዲዮን ከወደዳችሁ like አርጉ፣ Subscribe አርጉ ለቤት አዲስ የሆናችሁ ማለት ነው። ነባሮች share like በማድረግ ተባበሩኝ። ሁላችሁንም አመሰግናለሁኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ፈጣሪ ይጠብቃችሁ። ሰላም ለሀገራችን ለእምዬ ኢትዮጵያ፣ ሀገራችን ሰላም ፍቅር ያብዛልን። እንደዚህ አይነት ሙሲባን ያዝልን። በትክክለኛ የምንኖርበት በትክክለኛ ነገር የምንሰማበት ቀን ያሳይን ነው የምንለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like like እያረጋችሁ share እያረጋችሁ አበረታቱኝ ቤተሰቦቼ፣ የኔ ቅኖች ማለት ነው፣ እህት ወንድሞቼ። እንግዲህ በዚህ ቪዲዮ ፍትህ እንድታሰሙ ነው። ፍትህ ያሰሙ፣ ከወንድማችሁ ጎን ቁሙ ነው የሚለው እኔ በበኩሌ ማለት ነው። ምክንያቱም መጥፎ ነገር አላየሁበትም፣ ጥሩ ነገር ነው ያየሁበት ያለሁት በልጁ ማለት ነው እላችኋለሁ። ወሰላሙ አለይኩም።